ኢትዮ ቴሌኮም መንግስታዊም ሆኑ መንግስታዊ ያልሆኑ ተቋማት የሚሰጡትን አገልግሎት በ database በመታገዝ አሰራራቸውን የሚያቃልል፣ ምርታማነታቸውን የሚጨምር፣ ተደራሽነታቸውን የሚያሰፋ የተለያዩ አሰራሮችን ይፋ እያደረገ ይገኛል። ከ ICT መሰረተ ልማት ጋር ተያይዞ ተቋማት የሚያወጡትን ወጪ የሚቀንስ፣ አሰራራቸውን የሚያቀላጥፍ ቴሌክላውድ የተሰኘ አገልግሎትንም ኩባንያው አስጀምሯል። አገልግሎቱ ተቋማት የተለያዩ መረጃዎችን የትም ሳይሄዱ በኢትዮ ቴሌኮም database ላይ የሚያገኙበት አሰራር ነው። ኢትዮ ቴሌኮም የመረጃ ማዕከል በመገንባት ለተቋማት ማከራየት መጀመሩን የገለጹት የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ፣ ይህም ተቋማት መረጃ ማዕከል እስኪያገኙ ድረስ ኢትዮ ቴሌኮም ያመቻቸው መፍትሄ ነው ብለዋል። አገልግሎቱን በ database በመጠቀም ምርታማነትን የሚያሳድግ መሆኑንም ነው ስራ አስፈጻሚዋ የተናገሩት።
Empower ያደርጋችኋል፣ ቢዝነሳችሁን ያሳልጣል፣ ያሳካል፣ ወደፊት ብዙ እርምጃ ያራምዳችኋል። አጠቃላይ እናንተንም እኛንም ሀገራችንን ውጤታማ እንደዚሁም ደግሞ ምርታማ ያደርገናል ብለን ያሰብነውን የ cloud solution ይዘን ብቅ ብለናል።
ቴሌክላውድ በርካታ ጥቅሞች አሉት ያሉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ፣ ተቋማት application ና data ን ብቻ ይዞ በመምጣት በቀላሉ አገልግሎቱን ያስገኛቸዋልም ብለዋል።
Infrastructure as a service ላይ እንደምታውቁት እንግዲህ ዋናው data center ስንገነባ ትልቁን resource ከሚወስድብን መካከል አንዱ server ኦች፣ የ network component ኦች የምንላቸው፣ እንደዚሁም storage እና ሌሎች የ infrastructure ኦች አሉ ማለት ነው። ስለዚህ infrastructure as a service የምትገዙ ከሆነ ቀደም ብሎ ባመጣንላችሁ modularized data center server ማምጣት፣ storage ማምጣት ከእናንተ ይጠበቅ ነበር አይደለም? በዚህኛው ግን ይሄ አይጠበቅባችሁ። ከእናንተ የሚጠበቀው application ና data ችሁን ይዛችሁ መጥታችሁ operate ማድረግ ነው። Imagine አድርጉት ምን ያህል ወደ ገበያ ለመውጣት እንደሚያፈጥናችሁ።
አገልግሎቱ ተቋማት database ለመገንባት የሚያወጡትን ወጪ በመቀነስ አቅማቸው የሚፈቅደውን database መከራየት እንዲችሉና የኢኮኖሚ ተጠቃሚ እንዲሆኑ የሚያደርግ መሆኑንም ነው ስራ አስፈጻሚዋ ያነሱት።
ዛሬ ተቋማችሁ የሚያስፈልገውን አቅም ብቻ ገዝታችሁ መጠቀም የምችሉበት፣ ያ ማለት ምን ማለት ነው? የመጀመሪያው ጠቀሜታ economical ነው የምንለው ይህንን data center ለመገንባት ወይም ደግሞ cloud የራሳችን ይኑረን ብንል ለመገንባት ከፍተኛ የሆነ upfront payment የምንለው ቅድመ ክፍያ investment፣ capital investment ይጠይቃል። ይህንን capital investment ለ5 ዓመት ለ10 ዓመት የሚያገለግል ሊሆን ይችላል የምንገነባው። በአንዴ cash tied up ወይም ደግሞ ጥሬ ገንዘባችንን በዚህ ኢንቨስትመንት ላይ ከምናስይዘው ለዛሬ የሚያስፈልገንን ያህል license ገዝተን መጠቀም እንችላለን ማለት ነው። ለምሳሌ ለመገንባት 10 ሚሊዮን ዶላር የሚፈጅባችሁ ቢሆን cloud ስትጠቀሙ ግን 10 ሚሊዮን ዶላር ማውጣት አይጠበቅባችሁም ማለት ነው። ኢትዮ ቴሌኮምም ዛሬ ገንብቶ ያጠናቀቀው የ cloud አገልግሎት እነዚህን ሁሉ ጠቀሜታ ለእናንተ የሚሰጣችሁ ነው ማለት ነው።
የአገልግሎቱ መጀመር ኢትዮጵያ ወደ ዲጂታል አገልግሎት ለምታደርገው ሽግግር እምርታ ነው ብለዋል የአገልግሎቱ ተጠቃሚዎች።
ጠቀሜታው ምንድን ነው? አንዱ ከዚህ በፊት አሁን ለምሳሌ email or web የምንለውን ነገር ዓለም አቀፍ cloud service የሚሰጡ እንደ Amazon Azure የሚባል ማይክሮሶፍት ላይ ነው host የሚያደርገው። So በዶላር መክፈል አለባቸው ማለት ነው። Locally ሲሆን locally ኢትዮጵያ ውስጥ ቢዝነስም ለሚሰራ ተጠቃሚም ለሆነ መንግስታዊ መንግስታዊ ላልሆነ ድርጅት በብር መክፈል ይችላል። አንዱ ትልቁ ጥቅም በብር መክፈሉ ብቻ ሳይሆን local traffic ኡ እዚሁ ይቀራል ማለት ነው።
የ cloud service አገልግሎት የሚሰጥ ምንም አይነት ድርጅት አልነበረም። በመንግስትም ደረጃ እስካሁን ድረስ የ cloud service አገልግሎት የሚሰጥ ድርጅት የለም። ኢትዮ ቴሌኮም ደግሞ እንደ company ይሄንን አገልግሎት ለመስጠት የ platform as a service፣ software as a service፣ infrastructure as a service ለመስጠት ዝግጅቱን አጠናቆ ዛሬ demonstrate አድርጎልናል። ይሄ እንግዲህ በሀገራችን ላይ እያለ እየመጣ ላለው የዲጂታል ስትራቴጂ ወይም የዲጂታል አገልግሎት ትልቅ እምርታ ይኖረዋል ብዬ አስባለሁ።